የናፈቅናት ኢትዮጵያ፣ ያቺ ውብ ኢትዮጵያ፣ በእኩልነት የምታይ ኢትዮጵያ፣ የጀግኖች መናሪያ የሆነችው ከፍታዋ ዘመን አሁን ነው። ያ ከፍታዋ ዘመን ደግሞ የሚረጋገጠው በፋኖ ነው። እኛም የዚችን የፋኖ ሀገርን ከፍታዋን የምታረጋግጥበት ሁኔታን መንገድን በመጥረግ እናመቻቻለን። ከፋኖ ጎን ነን። ፋኖ የህዝብ ልጅ ነው በማለት የኢሳያስ አፈወርቂ መልእክት በርካቶችን ያስተላለፉት እያስገረመ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባልተጠበቀ ጊዜና ሰዓት ዝምታቸውን በመስበር እስካሁን ድረስ እንዲህ ነው እንዲህ ነው ያላሉት ኢሳያስ አፈወርቂ በአደባባይ ፋኖ ጎን አጋርነታቸውን አሳይተዋል። ኤርትራ ፕሬዝዳንት በዓለም አቀፍ ፍርድ ቤት ከሚፈለጉትና ከባባድ ፍርድ ፕሬዝዳንቶችና ዓለምን ካደከሙት ከካስትሮ እኩል ማለት ይቻላል ከባዱ ፕሬዝዳንት ቴንታጉና ነበልባሉ ኢሳያስ አፈወርቂ ነው። እንዲህ ምንም ዘመናዊ ጦር መሳሪያ እንኳን ሳይኖራቸው አሜሪካንን እና ምዕራባውያንን በከፍተኛ ሁኔታ ያሽመደመዱት፣ በስብሰባ ላይ ፊት ለፊት በመጋፈጥ የምታወቁት ኢሳያስ አፈወርቂ በዓለም አቀፍ ከፍተኛ በጣም በሚገርም ሁኔታ ከባባድ መሪዎች መካከል አንዱ ሊሆኑ ይችላሉ። አብዛኞቹ በርካቶች እየገለጹ ያሉት ጦር መሳሪያ ብቻ ሳይሆን ልብ ወሳኝ ነው። የትኛውም አካል ልብ ካለው ይፈራዋል። እሳቸው ደግሞ የአንበሳ ልብ ነው ያላቸው። ኢሳያስ አፈወርቂ ነገሮችን ከምንም አይቆጥሩም። በሀገራቸውና በሕዝባቸው ደግሞ ሰው ከመጣ አይደራደሩም፣ ለድርድርም አያቀርቡም። እውነታውም የሚያሳየው ይህ ነው። ኢሳያስ አፈወርቂ ክፉና መጥፎ መንግስት ለማስመሰል ብዙ የተከደበት ርቀት የማይሆን ነው። ኤርትራውያኖችን ጠይቁ፣ 90% ከእሳቸው ጎን ናቸው። እሳቸው በሀገራቸው ስለማይደራደሩ ነው። ጸጥ ረጭ ያለው ሰላም ያለው ሀገር ነው። ሁሉም ደግሞ በውትድርና ሀገሩ ማገልገል አለበት የሚልም አባባል አላቸው። ታዲያስ ትላንትና ኤርትራ ከኢትዮጵያ ጋር ነቆራ ውስጥ የገባቸው ትላንትና በጣም ወያኔ ወደ ስልጣን ስመጣ ባድመ መሬትን ለኤርትራ ሰጥቶ ነበር። የኋላ ኋላ ያንተ አይደለም ይህ መሬት የኔ ነው በማለት በግድ ነበር። ወያኔ ጥጋብ እንደምታወቀው በግድ ወደ ኤርትራ የነበረውን ወደ እሱ አስገባ። ያቺ መሬት ጥያቄ በወያኔና በኤርትራ መካከል ቅራኔን አስነሳ። ወያኔ እንደምታወቀው አራዳ ሆናለሁ ያለው ዞሮ ዞሮ በልጆቹ ላይ ጦሱን ይዞ መጣ፣ በራሱ ላይ ጦሱን ይዞ መጣ። ታዲያ ያቺ የመሬት ጉዳይ አልተፈታችም ነበር። ታዲያ ህዝቡን ሳያማክሩ ደግሞ ጠቅላይ ሚኒስትር አብይ አህመድ ከመሬት ተነስተው ነገሩ ተረስቷል ሲባል ሄዶ ያችን መሬት ፈልሶ ለኤርትራ ሰጡ። ለኤርትራ የሰጡበት ምክንያት ለኤርትራ አስቦ ሳይሆን የትግራይ ህዝብንና የኤርትራ ህዝብን ሆነ ብሎ ለማዋጋትና ለማጋጨት እንደሆነ ጭምርም የደረሱን የአደባባይ እውነታዎች ያሳያሉ። ታዲያ ያችን አቅዶና አስቦ ከዛ ደግሞ በሰሜን ዕዝ ላይ ጦርነትና ዘመቻ እንዲከፈትም የዳረጉትም ጠቅላይ ሚኒስትር ናቸው። ለዚህ ሁላ ተጠያቂ የትግራይ ወያኔ ሰራዊት በአደባባይ ሰሜን እዝ ላይ ጦርነትና ጥቃት የፈጸመበትም ዋነኛው ምክንያትም ያው የኤርትራ መሬት ባድመ መሬት ነው፣ ያ አላልፋችሁ አሳልፋችሁ ከሰጣችሁ በኋላ ምን ትሰራላችሁ በሚልም ነው በአደባባይ ሰሜን እዝ ላይ ውጊያ የከፈቱት። ለዚህ ሁላ ሴራና ጠንሳሹ ከባዱና አደገኛ ፖለቲከኛ አብይ አህመድ ነው። ጠቅላይ ሚኒስትር አብይ አህመድ አሁን ውሸት እርቃኗን እየቀረች እውነት በአደባባይ የወጣች ስለሆነች፣ ስለዚህ እሳቸው መዋሸትም መደበቅም አይችሉም። ለሰሜኑ ጦርነት ዋነኛ ምክንያት የሆኑት የትግራይ ተወላጆች ሳይሆኑም እዚሁ የጠቅላይ ሚኒስትር አሰራር ነው። መሬትን ፈርሞ ከመስጠታቸው በፊት ህዝቦችን ማማከር ነበረባቸው። አካባቢ ላይ ያሉት ክልላዊ መንግስት የሚባል ነገርም አለ። ክልላዊ መንግስት ደግሞ ካላመነበት ፌደራሉ ሊገባ አይችልም። መነጋገርና መወያየት ነበረባቸው። ህዝቡን ሳያማክሩ ያን መሬት አሳልፎ ነው ለኤርትራ የሰጡት። ያ በማስመልከትም ከዚህ በፊት ጠቅላይ ሚኒስትር መልካምና ጨዋ ለመጫወት የሃይማኖት አባቶችንና ሽማግሌዎችን ከዚህ ወደ መቀሌ መላካቸው የሚታወስ ነው። ተንበርክኮ ብለምኖም እምቢ አሻፈረኝ ያሉት ደብረ ጽዮን ገብረ ሚካኤልም ዋነኛው ምክንያት እሱ ነው። ምክንያቱም በህዝባቸውና በመንደራቸው በአካባቢያቸው እንደማይደራደሩ ጭምርም የደረሱን መረጃዎችና እውነታዎች ያሳያሉ። ከዛም የተነሳ ነው ወደ ጦርነት የገቡበት ዋነኛው ምክንያት። መንግስት ራሱ ነው ጅራፍ ራሱ ገርፎ ራሱ ነው የሚጮኸው። የሚያሳዝነውም የሚያሳፍረውም። ከዛም የሰሜን እዝ መከላከያ ሰራዊቶች እንደ ቅጠል ረገፉ። መከላከያ ሰራዊት ግን የጥይት ማብረጃ መሆኑ ነው በርካቶችንም አንጀት እየበላና እምባ እያተናነቀ ያለው። ማዕከላዊ መንግስት ባጠፋው ካድሬ ባጠፋው ቁጥር መከላከያ ሰራዊት ላይ ዱላ ማረፉ በሰዓቱ በርካቶችን በጣም አሳዝኗል። መከላከያ ሰራዊት ደግሞ የመንግስት ወንበር ጠባቂ መሆኑና ጀነራልና ፌደራላዊ መንግስት ተናቦ መስራታቸው ነው በጣም የሚያሳዝነውም የሚያሳፍረውም። ለነሱ ማድላት አልነበረበትም። መከላከያ ሰራዊትን በሰዓቱም ለትግራይ ነበረ መቆም የነበረበት፣ ለህዝቡ፣ ለሉዓላዊነቱ፣ ለሀገሩ ነበር።
ትናንትና አብይ አህመድ እንኳን ሄዶ የተዋጋበትን ባድሜን መርሳቱ በርካቶችን አስቆጥቷል። ታዲያ የሆነ ሆኖ ሳለ ታሪካዊ ስህተት በወያኔ የተሰራው ታሪካዊ ስህተት ነው። እሱም ትላንትና ፈርሞ የሰጠው መለስ ዜናዊ እንደነበረም የአደባባይ መረጃዎች ያሳያሉ። ጠቅላዩ ግን ሆነ ብለው ውጊያ ውስጥ ሊከቷቸው የፈለጉበትና የሄዱበት ርቀት ግን አሁን በአደባባይ እውነታው እየወጣ ነው። ታዲያ ያ ሁላ ሆኖ ታዲያ የፕሪቶሪያ ስምምነት ከሰሜኑ ጦርነት በኋላ ሰላም ለማውረድ ሲባል የተደረገው ስምምነት ላይ የአማራንና የኤርትራን ሕዝብ ሳያማክር ነበር ሄዶ መንግስት ዝም ብሎ ሄዶ የተጨባበጠው። የተጨባበጠበትና ጥድፊያ የፈጠረበትም ሁኔታ የዶላሯ ጉዳይ አንገብግቦታል። ጠቅላይ ሚኒስትር አብይ አህመድ ዶላር ሲያዩ የሚያደርጋቸው እንዴት እንዴት እንደሆነ ለማመን እንኳን እንደሚከብድ የአደባባይ ሁኔታዎች ያሳያሉ። ዶላርን ማምለክ እንጂ ምንም አልቀራቸውም። በርካቶች እያሉ ያሉት ለዶላር ያላቸው ፍቅር ከባድ ነው። ከምን ጊዜውም በላይ ዶላርን ያፈቅራሉ፣ ይወዳሉ። ዶላርን ለማየት ሲሉ የማያደርጉት ነገር እንደሌለ ጭምርም የወጡት የአደባባይ መረጃዎች ያሳያሉ። በርካቶችም እያሉ ያሉት ለዶላር ያላቸው አመለካከትም ነው። ከዛም የተነሳ እነዚህን ሁለቱን ወገኖች ሳያማክሩ ሄዶ እራሳቸው ፕሪቶሪያ ስምምነት ከዛም ኬንያ አልፎ መጥቶ ስምምነቱን ፈጽሞ መጡ። የሚያሳዝነው የሚያሳፍረው አካሄድ የዚህ መንግስት ውድቀትም ለዚህም ነው። ታዲያ ከዛም የተነሳ ፋኖ የአማራ ህዝብ ጥያቄማ ሳይመለስ እኔ አልመለስም ወደኋላ በማለትም ትግሉን ጀመረ። ምክንያቱም እኛ ሳያማክር ነው ሄዶ መንግስት ስምምነት የፈጠረው። ታዲያ የእኛ ጥያቄ ወልቃይትና የራያ ጉዳይ የት ደረሰ በሚለው ጥያቄዎች በዋናነትም በአማራ ህዝብ ዘንድ ይነሳል። የኤርትራ ደግሞ የባድመና የወሰን ጉዳይ፣ የኤርትራ ሰራዊት ከትግራይ ክልል ይውጣ ሲባል ከየት ግዛቴ ነው፣ ከየትኛው ከትግራይ ክልል ነው፣ ከግዛቴ ወዴት ነው የሚሄደው በማለትም የኤርትራ ሰራዊት መግለጫና ምላሽ መስጠቱ የምታወስ ነው። ታዲያ የተነሳው ቁርሾ ሌላ ትልቅ ችግር ይዞ የመጣ ነው። አሁን ኤርትራ ኃይል ልትሰጥ ለፋኖ ተስማምታለች። የደረሱን መረጃዎችን በማስመልከትም ነው። ኤርትራ በሙሉ አቅሟ ፋኖ ጎን እንደሆነች ጭምርም በአደባባይ እያስመሰከረችና እየተናገረች ትገኛለች። ኢሳያስ አፈወርቂ ከወትሮ ለየት ባለ መልኩም እኛም ከፋኖ ጎን ነን፣ ፋኖ ማለት ፋና ማለት ነው፣ ጀግና አብሪ ማለት ነው በማለት በአደባባይ የገለጹ ናቸው። የነጻነት ተምሳሌት፣ የነጻነት ችቦ፣ የነጻነት ብርሃን፣ የነጻነት አርማ በማለትም በአደባባይ እየገለጹና ለፋኖ ድጋፍና አጋርነታቸውን ገልጸዋል። አጠቃላይ ያን በማስመልከትም ነው ኤርትራና ፋኖን እዋጋለሁ አሸንፋለሁ ማለት የማይሆን ቅዠትና እንደ ሂትለር ከባድ ውድቀትና ፍጻሜው እንደተቃረበ ጭምርም ነው። ትዕቢት ውድቀትን ታስከትላለች። እችላለሁ አሸንፋለሁ የሚባለው ነገር አይሰራም። ህዝብን ወቅቶ ህዝብን ገሎ ህዝብን አጥፍቶ ማሸነፍ የሚባል ነገር የለም። የመጨረሻ ከባድና ታሪካዊ ውድቀት እንደሆነ ጭምርም የደረሱን የአደባባይ መረጃዎች ያሳያሉ። የዚህ መንግስት አካሄድ ከፍተኛ ሽንፈትንና እስከዛሬ ታይቶ በማይታወቅ ሁኔታ ኢትዮጵያ ውስጥ ከተከሰቱት መንግስታት መካከል ከባድ ውርደትን እንደሚከተለው ጭምርም የደረሱን መረጃዎችና የአደባባይ እውነታዎች ያሳያሉ። እስከ መቼ ንጹሃንን ገሎ እስከ መቼ ንጹሃንን አጥፍቶ ማን ይችላል በማለትም ነው በርካቶችም ሀሳባቸው ጥያቄዎቻቸውን እያነሱ ያሉት። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። በአማራ ክልል እየተካሄዱ ባሉት ውጊያዎች አጠቃላይ ፋኖ ወደፊት ቀጥሏል። ግስጋሴውን አያሌ ቁጥር ያለው መከላከያ ሰራዊትም እየተማረከ ነው። ስለዚህ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ተገን ሚዲያ ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።